ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን ሰበር መረጃ ይዘን ቀርበናል። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። እንደ አዲስ የተቀሰቀሰ የሰሜኑ ውጊያ በዚህ 2 ቀን ውስጥ አዳዲስ ግንባሮች እየፈጠረ ይገኛል። በዛሬው ዕለት የተሰሙ የግንባር እንቅስቃሴዎችንና ሌሎች መረጃዎችን ይዘን ተገኝተናል። ህወሓት የጀመረው ውጊያ ከቁጥጥር ውጭ ወጣም። ነገሮች በፍጥነት እየተቀያየሩ ነው። የውጊያ ግንባሮች ህወሓት ከጠበቀው በላይ ሰፍተዋል። ህወሓት በዛሬው ማለዳ ኤርትራ ወደ ጦርነቱ ጠቅልላ ገባችበት፣ ውጊያው መልኩን ቀየረ። የከባድ መሳሪያ ዝናብ ከኤርትራ አቅጣጫ እየዘነበብን ነው ብለዋል። አሁን ውጊያው ከኤርትራ ጫፍ እስከ አብርገሌ፣ ከጎብዬ እስከ ወልቃይት ሁመራ ጫፍ ሆኗል። ህወሓት በአንድ ግንባር የቆቦ መስመር የፈነጨበት የሳምንት የጦርነት ድል አሁን በፍጥነት ሌላ መልክ ይዞ መላ ትግራይን ከባድ ጭንቅ ውስጥ ከቷል። ከዚህ ጋር የተያዘውን ሙሉ የጥንቅር ትንታኔ ይዘነዋል። ዘርዘር ብሎ ይደርሳችኋል። ህወሓት በአማራ ክልል ላይ ሰፊ ጦርነት መክፈቱን ተከትሎ በሁለተኛ ወረራ በክልሉ መንግስት ተጠርቶ የክልሉ ልዩ ኃይል በውጊያው ከመሩ በኋላ በመጨረሻ ከልዩ ኃይል አመራርነት ተሰናብተው ለእስር ጭምር ተዳርገው የነበሩት ብርጋዴር ጀነራል ተፈራ ማሞ ስለአሁኑ የህወሓት ሶስተኛ ጦርነት ማብራሪያ ሰጥተዋል። በእርግጥ የክልሉ መንግስት ዳግም ጥሪ አድርጎላቸዋል። እንደዚሁም የክልሉ መንግስት ዳግም ጥሪ አቅርቦ ከሆነስ በቀጥታ ጥሪውን ይቀበሉ ይሆን? በዚህ ዙሪያ ጀነራል ተፈራ ከኢትዮ 251 ሚዲያ ጋር በነበራቸው ቆይታ ከሰጡት ማብራሪያ ውስጥ አጠር አድርገን ወደ እናንተ እናደርሳለን። አሜሪካ ጦርነቱ በአስቸኳይ እንዲቆም ጠየቀች። አንቶኒ ብሊንከንና የአሜሪካ ኢትዮጵያ ኤምባሲ መግለጫ አውጥተዋል። የስንዴ ንግስቷ ሳማንታ ፓወርም ህወሓትን ከመናገር ይልቅ የለዘበ አቋም አሰምታለች። የነዳጅ ዝርፊያ፣ የእርዳታ መኪና ንጥቂያ ቀጥሏል ስትል ወርቅና ሰም ያለው ትችት አሰምታለች። ተንተን አድርገን እንቃኘዋለን። ደቡብ ሱዳን በምንም አይነት ሁኔታ ከኢትዮጵያ ጎን ነኝ አለች። ምክትል ፕሬዝዳንቷ ለመከላከያ ሚኒስትሩ መቼም በምንም ጉዳይ ከኢትዮጵያ ጋር ነን ሲሉ አረጋግጧል። ወደ ደቡብ ሱዳን ጉዞ ያደረገው የመከላከያ ሚኒስቴር ቡድን አድርጎት የተመለሰው በጥንቅራችን እንመለከተዋለን። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጠይቃለን። በቀጥታ ወደ ዝርዝር መረጃዎቻችን እናልፋለን። የግንባር መረጃ እናስቀድም። ህወሓት ያልጠበቀው ሆነም። በኤርትራ በኩል ትንፋሽ የሚያሳጥር ጥቃት ተከፈተብን። ጌታቸው ረዳም። ህወሓት በዛሬው ዕለት በበርካታ ግንባሮች ከባድና የተቀናጀ ውጊያ ተከፍቶብኛል። በኤርትራ አቅጣጫ እንደዚሁም በወልቃይት መስመር የተቀናጀ ምድርን ቁና ያደረገ ከባድ ማጥቃት ተጀምሮብኛል ሲል በማለዳው አስታውቀዋል። በዚህ ጦርነት ኤርትራ ገባችበት በማለትም በአሁኑ ሰዓት ከፍቅህ አግብሬ እስከ አድሜ ድረስ ሰፊ ወረራ ተጀምሯል ሲል የህወሓቱ ቃል አቀባይ ጌታቸው ረዳም በዛሬው ማለዳ በትዊተር ገጹ መረጃ አመልክተዋል። ጌታቸው ረዳ በዛሬው ዕለት ቀደም ባለው መረጃው የአብይ አህመድና ኢሳያስ አፈወርቂ ጦር በሰሜን ምዕራብ ትግራይ አዲ አበባ በተባለ አካባቢ ዛሬ ማለዳ ላይ በአራት ግንባር ከፍተኛ የሆነ ማጥቃት ከፍቶብናል ሲል መልእክቱ ይደርሳችሁ ብለዋል። ከዚህም በተጨማሪ ከሰላሞ እስከ ሸራሮ፣ ከጎቦ ጽናት ወደ ኢርዳ ማቴዎስ አፊጎሽ ውስጥ ተባሉ ሰፊ ግዛት ድረስ የከባድ መሳሪያ ዝናብ እየዘነበብን ነው ብለዋል። ጌታቸው ያም ሆኖ ኃይላችን የተከፈተበትን ጥቃት በጽናት እየመከተ ነው ብለዋል። በራማ በኩል አዲ ጸጸር፣ አዲ ጎሻው አካባቢም በኤርትራ አቅጣጫ ህወሓት ፋታ የማይሰጥ ጥቃት ተከፍቶብኛል ብለዋል። አሁን በኤርትራ አቅጣጫ ጥቃት ተከፈተባት የተባለችው አዲያቦ ግዛት ላዕላይ አዲያቦ እና ታታይ አዲያቦ ወይም የላይኛውና ታችኛው አዲያቦ በሚል በሁለት ተከፍሎ የሚጠራ የትግራይ ክልል ግዛት ሲሆን ከሰሜን ምዕራብ ዞን ታታይ አዲያቦ ከአሲግደ ጽንበላና ከተከዜ ወንዝ ላዕላይ አዲያቦ ጋር ትዋሰናለች። ከኤርትራ ጋር ያለው ሰሜናዊ ድንበር በከፊል በመረብ ወንዝ የተከለለ ነው። የዚህ ወረዳ ሰሜናዊ ጫፍ የኢትዮጵያ ሰሜናዊ ጫፍ ነው። በዚህ ወረዳ ውስጥ ካሉ ከተሞች አዲ አውላ፣ አዲ ሀገራዊና ባድመ ይገኙበታል። ከኤርትራ ጋር አዋሳኝ የሆነችውና በይገባኛል ጥያቄ በኢትዮ ኤርትራ ጦርነት ደም ያፋሰሰችው ባድመ በአሁኑ ሰዓት በኤርትራ እጅ ትገኛለች። አሁን ህወሓት ጥቃቱ ተከፈተብኝ ያለው በዚህ ስትራቴጂካዊ ቦታ ነው። በዚህ አሁን ህወሓት ጥቃት ተከፈተብኝ ባለው ግንባር ጉዳይ እስካሁን ድረስ የኢትዮጵያም ሆነ የኤርትራ መንግስታት ያሉት አንዳችም ነገር የለም። ህወሓት ቀደም ብሎ ነሐሴ 18 ቀን 2014 ዓ.ም ከሌሊቱ 11 ሰዓት ጀምሮ በቆቦ መስመር ጥቃቱን እንደጀመረ የኢትዮጵያ መንግስት ጥቃት ከፈተብኝ በማለት ተሽቀዳድሞ ባወጣው ሰበር መግለጫ ላይ የጠላት ዋና ኢላማ ከምዕራብ ጎንደር በኩል ወደ አዲያቦ፣ አስገደና ጸለምት ጥቃት ለመክፈት ነው ሲል ነበር መግለጫውን ያወጣው። ህወሓት በራሱ መንገድ በአንድ ግንባር የጀመረው ጦርነት በአጠቃላይ ሲታይ አሁን በብዙ አቅጣጫ ሰፍቶ የጦርና የፖለቲካ አመራሮቹ ምነው ባልጀመርኩት በሚያስብል ደረጃ ጭንቅ ውስጥ የከተታቸው ሆኖ ይታያል። በአሁኑ ሰዓት ጦርነቱ በወልዲያ ቆቦ መስመር፣ በአማራ ክልል ዋግምራ ዝቋ ወረዳ፣ በአበርገሌ ግንባር፣ በዚያው በሰሜን ወሎ ግዳን ወረዳ በወልቃይት ሁመራ አቅጣጫ በረከት በተባለ ቦታ በተለይም ደግሞ ልዩ ስሙ ሸሪና በተባለ ግንባር ከባድ ውጊያ የተካሄደ ነው። ከመነሻው ቆቦን በመቆጣጠር በቀናት ጊዜ ውስጥ ወልዲያን በመዳፍ ለማስገባት በከፍተኛ ሰው ማዕበል ሲንደረደር የነበረ የህወሓት ጦር ወርቄና ጎብዬ ላይ ከባድ የሆነ መከላከል ገጥሞታል። የሰው መስዋዕትነትን በዝቷል። የአየር ኃይሉ ጥቃት ህወሓት የሰው ኃይልና ሎጂስቲክሱን ከትግራይ አቅጣጫ ወደ ወልዲያ መስመር እንደ ልቡ እንዳያንቀሳቅስ አድርጎታል። በሰቆጣ አቅጣጫ በዋግኽምራ ያሉ የኢትዮጵያ ጥምር ጦር በአቋራጭ ወደ ኮረም ሊያቀና ይችላል። በዚህም የአላማጣን መስመር ቆርጦ ቆቦ ዞብልና በወልዲያ መስመር ያለውን ሙሉ የህወሓት ጦር ቆርጦ ከጨዋታ ውጪ ሊያደርገው ይችላል የሚለው ስጋት ያደረባቸው የህወሓት ከፍተኛ የጦር አመራሮች አሁን የሚይዙት የሚጨብጡትን አጥተዋል። አሁን ባለው የትግራይ ጦር አወቃቀር የትግራይ ጠቅላይ ኤታማዦር ሹም ተደርጎ የሚቆጠረው ታደሰ ወረደ በትናንትናው ዕለት በአማርኛ እጅግ በተቀዛቀዘ ድምፀት ወይም tone of speech መግለጫ ሰጥቷል። ታደሰ ወረደ በዚህ መግለጫው ነገሮች ገና ከጀመሩ በታሰቡት መልኩ አለመሄዳቸውን በሚገባ አምኗል። በተለይ የኢትዮጵያ ጦር በሁመራ ተከዜን ተሻግሮ በኦማጇር በኩል ኤርትራ በኩል ዞሮ በሌላ ግንባር ለማጥቃት እየተዘጋጀ መሆኑን መረጃው ደርሶናል ካለ በኋላ ነገሮች በእጅጉ እንደሚከብዱ በሚገባ አብራርተዋል። ቀደም ብሎ ጦሩ በዚያ መስመር ወደ ኤርትራ ግዛት ሲያመራ መንደርደሪያ ቦታ ለማግኘት መስሎ ነበረ። አሁን ግን የኤርትራ ጦርም ጭምር በዚህ ጥቃት የሚሳተፍ መሆኑን ተረድተናል። የሁለቱም ወታደራዊ አመራሮች በጋራ መክረው የውጊያ እቅዱን ነድፈዋል። በመሆኑም አሁን በዚህ መስመር በማናቸውም ሰዓት ሙሉ ጦርነት ሊከፈት ይችላል በማለት ነበረም። ሁኔታው እጅግ ከባድና አሳሳቢ መሆኑን ታደሰ ወረደ ያብራራል። ከወራት በፊት ጦርነቱ ከመጀመሩ በፊት ታደሰ ወረደ በሰጠው አንድ መግለጫ ከኢትዮጵያ መንግስት ጋር የተፈራረምነውን ምንም አይነት የተኩስ ማቆም ስምምነት የለም፣ ሁለታችንም በሶስተኛ ወገን በተናጠል የተደረሰበት የተኩስ አቁም ውሳኔ እንጂ የተኩስ አቁም ስምምነት አይደለም። በመሆኑም በማናቸውም ሰዓት ተኩስ ሊጀመር ይችላል በማለት በኩራት ሲናገር ነበረም። ታደሰ ወረደ የህወሓት ጦር ንድፍ አውጪ ሙሉ በሙሉ የጦርነቱን እንቅስቃሴ በበላይነት የሚመራ ሰው ነው። በትላንትናው ዕለት ረጅም ሰዓት በፈጀው መግለጫው ግን የአማራን ህዝብ ሲያመሰግንና ጦርነቱም የአማራን የትግራይ ህዝብ አይደለም ሲል ተደምጧል። የአማራ ልዩ ኃይል ፋኖንና የአማራ ሚሊሻን በተመለከተ መጨረሻው በሌለው ጦርነት እየተገፋን ነው፣ መጨረሻ በሌለው ጦርነት እየተገፋን ነው፣ ይብቃ፣ ልሂቁም ቢሆን ያስብበት ብሏል። ታደሰ ወረደ ያለፈው አልፈዋል፣ እባካችሁ ሌላ ጥፋት አይፈጸምም ሲል ተደምጧል። ወደ ቀጣይ መረጃ አለፍን። በድጋሚ ብጠራ መለሳለሁ። ድል ሊሟላ የሚገባቸው ጉዳዮች አሉ። የቀድሞ አማራ ክልል ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ ህወሓት በአማራ ክልል ላይ ሰፊ ጦርነት መክፈቱን ተከትሎ በሁለተኛው ወረራ በክልሉ መንግስት ተጠርቶ የክልሉ ልዩ ኃይል በውጊያው ከመሩ በኋላ በመጨረሻ ከልዩ ኃይል አመራርነት ተሰናብቶ ለእስር ጭምር ተዳርጎ የነበሩት ብርጋዴር ጀነራል ተፈራ ማሞ የአማራ ክልላዊ መንግስት ተመልሰው ወደ ወታደራዊ አመራሩ እንዲገቡ ጥሪ አድርጎላቸዋል በሚለው ጉዳይ ምላሽ ሰጥቷል። ጀነራል ተፈራ ከኢትዮ 251 ሚዲያ ጋር ባደረጉት ቆይታ ከዚህ በፊት የማውቃቸው አንዳንድ ባለስልጣናት በተናጠል የሚያነሱልኝ ጥያቄ አለም። ነገር ግን እንደዚሁ ማህበራዊ ሚዲያው ላይ ይራገባል እንጂ እስካሁን ድረስ እኔ ተመልሼ ወደ ስራ እንድገባ ህጋዊ በሆነ መልኩ የቀረበልኝ ጥሪ የለም ሲል ተናግሯል። ብርጋዴር ጀነራል ተፈራ ማሞ በዚህ ቃለ ምልልሳቸው በእርግጥ ጥሪ ቢደረግሎት ተመልሶ በአሁኑ ሰዓት በመከላከል ሂደት ላይ ሊሳተፉ ይችላሉ ወይ የሚል ጥያቄም በአስከታይነት ተሰንዝሮላቸዋል። ለዚህም በሰጡት ምላሽ በመጀመሪያ ደረጃ ህዝቡ እየተመታ ዳር ሆነን ቆመን ማየት አይገባንም። ይሁንና እኔ አሁን ለመመለስ ቅድመ ሁኔታዎች መኖር አለባቸው። አሁን እኔ ጥሪ ቢደረግልኝ አስቀድመው መሟላት ያለባቸው ቅድመ ሁኔታዎች መኖሩን እንዳለባቸው መታወቅ አለበት። ምክንያቱ ደግሞ ክልሉ እውነተኛ ዝግጅት እያደረገ ባለመሆኑ ነው። ለምሳሌ እኛ ያኔ ተጠርተን ስንገባ ብቃት ያላቸው አራት አምስት ጀነራሎች ሆነን ከመነሻው ከዜሮ አስጀምረን ነበረ ኃይሉ በላይ በላይ እያዋጋን ዝግጁ ያደረግነው። ነገር ግን መጨረሻ ላይ ክልሉ ይህንን ኃይል አሰናበተው። የፖለቲካ አመራሩ የተሻለን ባለውን ወታደራዊ አመራሮች ጠርጎ አስወጣቸው። ይህ ብቻ ሳይሆን በጊዜው ካድሬው ጣልቃ እየገባ የሚያስቸግር ነበረም። በመሆኑም እነዚህና ሌሎችን ጉዳዮች መስተካከል አለባቸው። ወደ አመራርነታቸው በመመለሱ በኩል ችግር እንደሌለባቸው፣ ሆኖም ግን በቅድመ ሁኔታነት በአሰራር ማስተካከያ ደረጃ መሟላት አለባቸው ያሏቸውን ነጥቦች ዘርዝሯል። ብርጋዴር ጀነራል ተፈራ ማሞ ከዚህም በተጨማሪ ህወሓት በአሁኑ ሰዓት ለከፈተው ሶስተኛው ወረራ ማብራሪያ የሰጡ ሲሆን በዚህ ማብራሪያቸው ህወሓት ከሰሜን ሸዋ እንደተገፋ በከፍተኛ ደረጃ ነበር ለቀጣዩ ጦርነት ራሱን ሲያዘጋጅ የነበረው። ወደ 12 የሚሆኑ እዞች፣ ወደ 36 የሚሆኑ ኮሮች፣ ወደ 108 የሚሆኑ ክፍለ ጦሮች ሲያዘጋጅ ነው የከረመው። ይህ ማለት ህወሓት ሁሉንም የትግራይ ህዝብ ወታደር አድርጎታል ማለት ነው። ይሄ ህወሓት ጦር ኃይል ዝግጅት የሚያሳየው ህወሓት በውጊያና ውጊያ ብቻ ፍላጎቴን አሳካለሁ ብሎ ቆርጦ መነሳቱ ነው።
የአሁኑን ወረራ ያካሄድ እንደሚችል ይታወቃል። ቀደም ባለው የሁለተኛ ወረራ ወደ ኋላ የተመለሰው የሎጂስቲክ እጥረቱ ጭምር ተጨማምሮ ነው። አሁን ግን ጊዜ ወስዶና ትንፋሽ ወስዶ ነው ጦርነቱን የጀመረው። በመሆኑም እንደ ሁለቱ ፖለቲካ ፍጆታ ካልሆነ በስተቀር ህወሓት ፈጽሞ በድርድር የሚያምን ኃይል አይደለም ሲሉ ማብራሪያ ሰጥቶበታል።